ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የቻሌንጁ ጦስ። እኔ ምልሽ አኒሳ፣ ማናግርሽ ወሳኝ ነገር አለ፣ መልሽልኝ። ቁም ነገር ምናምን አታውቂም እንዴ? ለአኒሳ በጠዋቱ ፌስቡክ ላይ username አድናን ከሚባል ጓደኛዋ የደረሳት message ነው። ለምን እንደሆነ ባታውቅም ከሌሎቹ መልእክቶች ይሄኛው ስቧታል። ወደ ልጁ profile ገብታ መጎርጎር ጀመረች። አድናን እንደ ራሷ ቀልድ አዘል ጽሑፎችን ይለቃል። Challenge ብሎ ብዙ ነገሮችን ይለቃል። Profile ኡ ላይ ያሉ ውድ በሚመስሉ መናፈሻ ሆቴሎች፣ በየአገሩ በተነሳቸውና brand በሆኑ የልብስ አይነቶችን እያቀያየረ ጥራት ባለው ካሜራ የተነሳቸው ፎቶግራፎች ሞልተውታል። ቀይ፣ ረዘም ብሎ ደንዳና ሰውነት ያለው ነው። ከፊቱ የሚታየው ትንሿ ቀይ ከናፍሩ ፈገግ ብሎ በተነሳቸው ፎቶግራፎች ላይ ልብ ስንጥቅ የሚያደርግ እንደ በረዶ የነጡ ጥርሶች፣ ሰልከክ ያለ አፍንጫ፣ ቡኒ ትናንሽ አይኖችና ለፎቶ ይሁን ተፈጥሮ የማያስታውቅ ጥቁር ሆኖ ጥቅጥቅ ያለ በአንዱ ጎን የተሰቀለ ቅንድብ አለው። አኒሳ በፎቶዎቹ ፈዛ ቀረች። ከፎቶዎቹ መሃል ከአንደኛው ጓደኛው ጋር የተነሳውን ፎቶ ስትመለከት ከአድናን ጋር በምን አጋጣሚ friend እንደሆኑ አስታወሰች። ከወራቶች በፊት አብሮት የተነሳው ጓደኛው ፎቶውን ለቆት ነበር። ከሱ tag list ላይ አውጥታ ጓደኛ እንዳደረገችው ታወሳት። እውነትም ከሌሎች ይለያል። እሷን ለማናገር ከፌስቡክ ጀማሪ እስከ ቆርቋሪ፣ ከታዋቂ እስከ አዋቂ፣ ከልጅ እስከ ጎልማሳ ይዳክራል። ሳይሰለቸው ይጽፋል። እርሷ ግን ቀንና ማታ ሁሌም ኦንላይን ብትሆንም ሲደብራት ለመደበር እንጂ በቁም ነገር ለአንዳቸው መልስ አትሰጥም። ግማሹ ተሳድቦ block ሲያደርጋት፣ ተስፋ የማይቆርጠው አንዳንድ ምስኪን ደግሞ ማሬ፣ ፍቅሬ፣ ቆንጆ፣ ኩራተኛዋ እያለ ሁሌ ይቸከችክላታል። አኒሳ ሳታውቀው ሙሉ ሕይወቷን ከማህበራዊ ገጾች ጋር አቆራኝተዋለች። በምትለቃቸው የ modeling ፎቶግራፍና በምትጽፋቸው ቁም ነገር አዘል ቀልዶች ነው የምትታወቀው። ቆንጅና በዝቶባታል። ፈጣሪ በሁሉም ነገር ሙሉ አድርጎ ፈጥሯታል። በጣም ተጫዋችና ቀልደኛ ናት። ለአንዳንድ ድርጅቶች ማስታወቂያ ብትሰራም ነገር ግን ለብዙ ድርጅቶች ከሂጃቧ ጋር ምርታቸው ወይ ደግሞ ገጸ ባህሪው ከእስልምናዋ ጋር የማይጣጣም ሆኖ ስታገኘው ጥሪያቸውን ውድቅ ታደርግባቸዋለች። የአድናን comment section ውስጥ ገብታ የተሰጡትን አስተያየቶች ማየት ጀመረች። ከወንዱ እስከ ሴቶች በተለያዩ ቃላቶች ያሞግሱለታል። ገና ሳታውቀው በሴቶቹ comment ውስጧ ቀና። ግን ደግሞ እርሱ ለአንዳቸው መልስ አለመስጠቱን ስታይ ውስጧን ኩራት ተሰማው። ውስጧ ለእርሱ መልስ እንድትመልስ ገፋፋትና ወደ መልእክቱ ገብታ መጻፍ ጀመረች። ቁም ነገር እንኳ አውቃለሁ፣ እሺ ምን ልርዳክ አለችው። መልእክቱን ወዲያው ነበር ያየው። በቅጽበት ምላሽ ላከላት። እርሷም እንደጓጓች እንዳያቅባት እየዘገየች መመለስ ጀመረች። ብዙ አስጠበቅሽኝ እኮ። Anyway, you have to be proud። እኔ ለየትኛውም ሴት ቀድሜ text ልኬ አላውቅም። Just kidding። አረ ጥሩ ትቀልዳለህ እና በአማርኛ ላክልኝ እስኪ። ለምንድን ነው የፈለግኩሽ ነው ያልከኝ? እሺ እኔ የፈለግኩሽ ለትዳር ነው። አኒሳ ብዙ የትዳር ጥያቄዎችን ውድቅ አድርጋለች። ትዳር ምናምን የተባለ ቁም ነገር አስባ አታውቅም።
የአድናን text ግን አንዳች የደስታ ስሜት ሰውነቷን እንዲወራት አደረጋት። እውነት ይሁን ቀልድ፣ ማን ይሁን ምን ሳታውቅ ግን ምንም አይነት ስሜት ላለማሳየት ትጥር ጀመር። ለትዳር ምን ስለ ትዳር ማስታወቂያ እንሰራለህ ነው? ሃሃሃሃ ጥሩ ትቀልጃለሽ። እኔ ግን አልቀለድኩም። እኔ መንዘላዘል ምናምን አይመቸኝ። አላህ ሁሉንም ነገር ሰጥቶኛል። ለትዳር ብቁ ነኝ ብዬም አስባለሁ። ፈቃድሽ ከሆነ በደንብ ተቀራርበን እርስ በእርስ የመተዋወቅ እድሉን ለራሳችን ብናሰፋው መልካም አይመስልሽም? ብሎ ጎርነን ብሎ ነገር ግን ለጆሮ በሚማርክ ድምፅ የድምፅ መልእክት ላከላት። አኒሳ እየሆነ ያለው በህልሟ ይሁን በእውኗ ማመን ተሳናት። ለእርሱ መልስ ሳትልክለት ልብሷን ደራርባ ወደ እኔ ጋር መጣች። ቀጥታ ወደ መኝታ ክፍሌ ገብታ ሩቂ ሩቂ፣ አንቺ ሬሳ ተነሺ አለች። ለፈጀር ተነስቼ ሊነጋጋ ሲል ስለተኛሁ ደካክሞኛል። አይኔን እያሸሁና እየተነጫነጭኩ ምንድነው በአላህ ምን አለበት ባርፍ አልኳት። ምን አባሽ ነው የምታርፊው? እኔ እንዲህ ተጨንቄ ብላ ብርድ ልብሴን ከላይ ላይ ገፋ ቀና አደረገችኝ። እኔና አኒስ አብሮ አደጎች ነን። አንድም የምንደባበቀው ነገር የለም። እኔ በመልክ ትንሽ ከእርሷ አንሳለሁ። ከልጅነት እስከ እውቀት አንድ ትምህርት ቤት ነው የተማርነው። በሁሉም ነገር አንድ ነን። ነገር ግን እኔ ሚዲያው ላይ ሳይሆን መጽሐፍ ማንበብ ላይ ነው የማተኩረው። እሺ ምንድን ነው አልኳት። አኒሳ የተፈጠረውን በሙሉ ነገረችኝ። ከሌላ ጊዜ የተለየችብኝ። ብዙ ጊዜ ከፌስቡክም ከኢንስታግራም ስለተዋወቀቻቸው ሰዎች ትነግረኛለች። የዚህኛው ግን ከሌሎቹ ስለ ትዳር ማሰቡ ተለየብኝ። እኔ በተፈጥሮ ተጠራጣሪ ነኝና ሰው የማመን ችግር አለብኝ። እርሷ ደግሞ ቶሎ ታምናለች፣ ቶሎም ትሰበራለች። ያመነችበትን ነገር ከማድረግ ግን ማንም አያስቆማትም። ሰምቻት እንደጨረስኩኝ ኦ ልጅት፣ እኔ በ add ተጀምሮ በ block የሚያልቅ ፍቅር አይመቸኝም፣ አላምንበትም። ምኑንም ሳታውቂው ስለ ትዳር አረ ይቅርብሽ አልኳት። ውይ አንቺ ደግሞ ችግር አለብሽ እኮ፣ እስኪ ትንሽ ቀርቤ ልወቀው። እኔ ነግሬሻለሁ አኒስ፣ ወላሂ የራስሽን ልብ በራስሽ እጅ አትስበሪው ስላት ተናዳ ትታኝ ወጣች። አኒስ ቶሎ ታኮርፋለች፣ ግን ደግሞ እንደዚያውም ወዲያው ትረሳዋለች። ከዚያን ቀን በኋላ አኒስ እኔን አልሰማም ብላ በአድናን ወሬና መልክ ተመስጣ ቀረች። በየጊዜው የሚላላኩትን ታሳየኝ ነበር። እውነትም የልጁ ምላስ አይደለም የሴት ልብ ቂብ ያቀልጣል። ከአድናን ጋር ከጽሑፍ መልእክትና ከመደዋወል አልፎ በአካል እየተገናኙ የተለያዩ ፎቶዎችን መልቀቅ ጀመሩ። በትንሽ ወራት ውስጥ በሰዎችም ዘንድ ምርጥ ጥንድ በመባል ታወቁ። ላያቸው ሁለቱም እፍ ያለ ፍቅር ውስጥ ነበሩ። እንደ ወዳጃቸው ከሁለቱም ዘንድ ጠላታቸው በዛ። ከጠላቶቻቸው አንዱ ደግሞ የአድናን ጓደኛ ነበር። ለአኒሳ ብዙ ወሬዎች ይደርሳት ነበር። ነገር ግን የጠላት ወሬ ነው ብላ ንቃ ታልፎ ነበር። አድናን ከኔ አልፎ ከእናቷ ጋርም አስተዋወቀችን። ጊዜያቶች ሄዱ። አንድ ቀን ለመዝናናት ወደ ሐዋሳ በሄዱበት አድናን ከሳምንት በኋላ ሽማግሌ እንደሚልክ ምሎ ተገዝቶ አብራው እንድትተኛ አሳምኗት አብረው ያድራሉ። በነጋታው እስኪበቃቸው ተዝናንተው የተነሱትን ፎቶ challenge accept ብሎ ለቀቀው። አኒሳ ለምን እንደዛ እንዳለ ስትጠይቀው ዝም ብሎ የሰዎችን ትኩረት ለመሳብ እንደተጠቀመው ነገራት። እርሷም ያለውን አምና ተቀበለችው። ይሄ ጽሑፉ እኔን ግን እረፍት ነስቶኛል። እርሷን ለመጠየቅ ደግሞ ፈራው። እሷም እዛ የተፈጠረውን ለመንገር አልደፈረችም። ልክ እንደተገናኘን ከሳምንት በኋላ ሽማግሌ ሊልክ እንደሆነ ነገረችኝ። ውስጤ ቢፈራም አላህ እውነት እንዲያደርገው እየተመኘው በደስታ አቀፍኳት። ነገር ግን ፊቷ ጥሩ ስላልመሰለኝ ምን እንደሆነች ጠየቅኳት። እርሷም ትናንት ከዛ ከመጡ ጀምሮ አድናን ስልኩን እንደማያነሳ ነገረች። ብደነግጥም እንዳያስታውቅብኝ ኧረ አንቺ ደግሞ ስራ በዝቶበት ይሆናል፣ በኸይር አስቢው፣ ነይ አሁን እንውጣ፣ ኬክ አምሮኛል ብዬ ይዣት ወጣሁ። ካፌ ቁጭ ብለን እያወራን ቆይ አድኖ የለቀቀውን ፎቶ ላሳይሽ ብላ ወደ ፌስቡክ አገባች። ፊቷ ላይ ግራ የመጋባት ስሜት ሳይ ምነው አኑ አልኳት። ምን ሆኗል ይሄ ልጅ block አድርጎኝ ባልሆነ እስኪ ባንቺ ግቢ አለች። በእኔ ገብተን ስናየው አለ። አኑ ፊቷ ደም ለበሰ። ደጋግማ መደወል ጀመረች። ጭራሽ ይዘጋባት ጀመረ። ለጓደኛው እንዲደውልላት ይነግረው ዘንድ መልእክት ልታስቀምጥለት ወደ ፌስቡኳ ስትገባ መልእክት አገኘች። በፍጥነት ከፍታ አየችው። አቀርቅራ ለረዥም ደቂቃ ቆየች። አኑ፣ አኒስ፣ አንቺ ምን ሆነሻል ስላት ቀና ብላ አይታኝ ወደ መሬት ተዘረረች። ከነበርኩበት ጮኬ የተነሳሁና ሮጬ አቀፍኳት። ካፌ ውስጥ የነበሩ ሰዎች በሙሉ ወደኛ መጡ። አፋፍሰው አነሱልኝና ወደ ሆስፒታል ወሰድናት። አኑ የምትኖረው ከእናቷ ጋር ብቻ ነው። አባቷ በሕይወት የለም። ለእናቷ ብቸኛ ልጅ ናት። ሲስተሮቹ ወደ ውስጥ አስገብተው ግሉኮስና ኦክስጅን ሰኩላት። ለእናቴ ደውዬ የሆነውን ነግሬያት የአኒስን እናት ይዛት መጣች። የአኑ እናት በጣም ተጨንቃ በድንጋጤ ብዛት መቆም አቅቷት ነበር። ዝም ብላ ስታለቅስ እናቴ ተቆጥታ አረጋጋቻት። ለዚህ ሁሉ መንስኤውን ለማየት ስልኩን ከፈትኩት። የተላከውን ሳየው መብረቅ የወረደብኝ ያህል ነበር የተሰማኝ። ደንዝዤ ቀረሁ። ከዓይኔ እምባ መንታ መንታ እየሆነ ወረደ። ምን አይነት ጭካኔ ነው? ምን አይነት አረመኔነት ነው? ለራሴ እየጠየቅኩ ከልቤ አምርሬ ያለቀስኩኝ። የአድናን ጓደኛ ነበር። በ group አድናን ከአኑ ጋር አብረው እርቃናቸውን ተኝተው ነገር ግን እርሱ ፊቱን ሸፍኖ ያነሳውን ፎቶ challenge accepted ብሎ የላከላቸውን screenshot አድርጎ የላከላት። በጣም አለቀስኩ። ለምን እንደዚህ እንዳደረጉ ጻፍኩላቸው፣ ሰደብኳቸው፣ ግን አልመለሱም። አኑ ነቃች፣ ግን ደህና አልነበረችም። አብሶ ያንን ፎቶ በሁሉም ዘንድ እንደተዳረሰ ስትሰማ ጭራሽ ለየላት። ብቻዋን ማውራት፣ መሳቅ፣ መጮህ፣ ልብሶቿን መቅደድ፣ ከዛ አልፎ ራሷን ለማጥፋት በተደጋጋሚ መሞከር ጀመረች። ነገሮች ከአቅማችን በላይ ሲሆኑ ደግሞ ወደ አማኑኤል የአእምሮ ሕክምና ወሰድናት። እዚያም ከ2 ወራት አስቸጋሪ ክትትል በኋላ ወደ ራሷ መመለስ ጀመረች። አንድ ቀን በጠዋት ከእርሷ ጋር ለመዋል ቤተሰብ ተሰብስበን ሄድን። አንድ ላይ ከበናት ቁጭ ብለናል። የአኑ እናትና የኔ እናት ያወሯታል፣ ግን እርሷ መልስ አትመልስም። ዝም ብላ ታያቸዋለች። እኔም እንደ ነገሩ ስልኬን መነካካት ጀመርኩኝ። በዛውም አዲስ ነገር ለማየት ፌስቡኬን ከፈትኩት። ያቺ ታዋቂዋ አኒስ የለችም። ሁሉም ረስቷታል። የዛኔ ሁሉም መሳቂያ መሳለቂያ የወሬ ርዕስ የነበረችው አኒስን ከነመፈጠሯ ቀብሮ ሁሉም በሌላ ሀጃ ተወጥሯል። ወደ ታች እየወረድኩ ሳይ መብሩክ ወንድሜ አላህ ያማረ ዘውጅ ያደርግላችሁ ብሎ አድናን ሱፍ ለብሶ ከአንዲት ቆንጅዬ በነጭ ቬሎ ካጌጠች ልጅ ጋር የተነሳውን ፎቶ የአድናን ጓደኛ ለቆ ታየሁት። ደነገጥኩ። ቀና ብዬ የኔን አኑ አየኋት። ያ መልኳ ጠፍቶ ከስታና ጠቁራ አንገቷን ሰብራ ኮምሽሽ ብላ ሳያት ውስጤ እርር ቁስል ድብን አለ። እኔን ጓደኛዬን አልኩኝ ቁጭት ባንገበገበው ድምፅ። ተፈጸመ። በ ad challenge ተጀምሮ በእብደት ያበቃ፣ በሜሴንጀር ተጀምሮ ወደ መቃብር ያመራ የፌስቡክ ፍቅር፣ የውሸት ተስፋ፣ የውሸት ትዳር።
እስከ አንድ ቀን አዳር የእርቃኗን ፎቶ ምሎ ተገዝቶ አስልቆ ከእርሱ ወደ ሕዝብ አዳርሶ በሕይወቷ ተስፋን አሳጥቶ ያሰናበታት ይሄ መድኃኒት የሌለው በሽታ የፌስቡክ የኢንስታግራም ነቀርሳ የስንቱን ቤት እንዳዳረሰ፣ የስንቷን ሕይወት ባጭሩ እንደቀጨ፣ የስንቱን ደስታ እንዳጨለመ ቤቱ ይቁጠረው። ፈጣሪ እነዛ ከጨለመባቸው ካጨላሚዎችም እንዳንሆን ይጠብቃል። አሜን። አረፋ።